ቪዲዮ share ተደርጓል። ብዙ ታዋቂ የ social media ሰዎች የተሳተፉበት የኢትዮጵያን challenge ውድድር ምናምን ይላል ማለት ነው። እና የአቡ አሚራ ቪዲዮ share ተደርጓል እዛ ላይ፣ እሱ ዩቱብ ላይ የሰራውን ማለት ነው። እና ምን እየተካሄደ ነው? ምን እየተካሄደ ነው? እሱ share ከማድረጉ በፊት እዚች ጋር እኔ አቡ አሚራ ላይም ሂጄ ቪዲዮውን አይቻለሁኝ፣ የተሳተፉበትን ማለት ነው፣ የኢትዮጵያ ባህል የሚለውን challenge ኡን። እና ከትላንትና ራሱ የሚገርም ነው፣ የኢትዮጵያ ሕዝብ ብቻ ምናምን ነገር የሚል ለቋል ማለት ነው። ከአንድ ቀን በፊት ይኸው እዚች ጋር ክብ እያደረግኩበት አሳያችኋለሁኝ። እና ምን እየተካሄደ ነው ማለቴ ይሄ ነገር prank ነው፣ ይሄ ነገር ውሸት ነው፣ ይሄ ነገር ምንድን ነው? ይሄን ደግሞ ያው የሚጠየቀው አቡ አሚራ ነው ማለት ነው። አይመን ታሰረ ከተባለ የእሱ ፌስቡክ እንዴት ሊሰራ ቻለ? ይሄ ፌስቡክ የአይመን መሆኑን አውቃለሁኝ እኔ ከዚህ በፊትም የሚጠቀምበት ነው። ብዙ መረጃዎችን የሚያስተላልፍበት ነው። ስለ ሳኡዲ አረቢያ፣ ስለ አዲስ ኤምባሲ፣ ስለ ሳኡዲ አረቢያ እንደዚህ ፈቀደች፣ ወደ ዱባይ መሄድም ትችላላችሁ እያለ ምናምን የሚለቅበት page ነው ማለት ነው። እና ምን እየተካሄደ ነው? ምን እየሆነ ነው? ወይስ ፌስቡኩም ተሰርቋል? ከተሰረቀ ደግሞ ያው ካሊድ ማለት አቡ አሚራ የአይመን ጓደኛ ነው። በጭራሽ share ሊያደርጉለት አይችሉም። የሰረቁ ሰዎች የካሊድን ቪዲዮ ወደ ፌስቡክ share ሊያደርጉ አይችሉም። እና ወይስ ፌስቡኩ አቡ አሚራ ጋር ነው ያለው? ምንድን ነው ያለው? አሁን ገብቼ comment አነብላችኋለሁ ወይ comment ኡንም እዚህ ጋር አስገባለሁኝ እና አብረን እናነባለን ምን እንደሚሉ። አሁን እኔ የመጣሁበት ምክንያት ምንድን ነው? አቡ አሚራ ወጥቶ እንዲናገር ነው እውነቱን ማለት ነው። ምክንያቱም የእሱ ቪዲዮ ነው share የተደረገው እዚህ ላይ። ለዛ commentator ኦች ደግሞ ምን እንደሚሉ አብረን እንሰማለን ማለት ነው። Okay፣ ታስሯል ሲባል ነበረ አይደል? Prank ነው prank ነው ምናምን ነገር እያለች ነው። አይመን ወንድሜ አላ ወንድሜ በስነ ስርዓት አይጽፉም ብዙዎች ማለት ነው። ታስሯል ብለው እያወሩ ነበረ። የሚዋሹት ፈጣሪ ይቅር ይበላቸው ትላለች። እና ውሸታም እየተባለ ነው። ላንተ ድምፅ የሆነልክን ሰው ውሸታም እያስባልክ ነው ማለት ነው። ማለቴ ፌስቡክ ላይ የእሱን እንትን የእናንተን ምናምን ነገር share የምታደርጉ እንዳለ ማለት ነው። እና ማን ነው እየተጠቀመበት ያለው? ለምንስ ይሰደባል ይሄ ሰው? ለምንስ ማን okay፣ እቺ ምናለች? ጉድ ውሸት! አረ እናንተ ሰው የሰው ስም አታጥፉ፣ ያልታሰረውን ታሰረ አትበሉ። በረቢ አላህ እንዴ የታሰርክ መስሎኝ ወይ ወንድሜ እያሉ ነው እንግዲህ commentator ኦች ማለት ነው። እና ሰው ግራ ገብቶት ግራ ያጋባል። እውነቴን ነው የምላችሁ በጣም ይከብዳል። ብቻ ግን ያው ይሄ እንዳለ commentator ነው። እዛ ጋር ምናምን አስገባላችኋለሁ ይኸው እንደምታነቡት ምናምን ነገር ተስፋ አደርጋለሁ ወይ። እና ማነው ተጠያቂው ለዚህ ቪዲዮ? ማነው ተጠያቂ ማለት ታሰረ የተባለው እኛ የሰማነው ከውድ ባለቤቱ አይተናል፣ ሀናን ማለት ነው። እሷን ቪዲዮ ሰርታለች፣ ታስሯል ምናምን ዱአ አድርጉለት ብላ ከሀያትም ጋር ምናምን ተደዋውለው ተናግራለች። እና ማነው ተጠያቂው? ማለት ይሄ ድምፅ የሆነለት ሰው በማስረጃ ነው፣ የራሴ ሰው ከሚላቸው ነው ሰምቶ አይመንታ ይሄ አይገባውም እያለ ሲናገር የነበረው። እና በዚህ ቪዲዮ ደግሞ ይሄ ህዝብ ውሸት ተናጋሪ ወይንም ያልታሰረውን ታሰረ ብሎ እያወራ አስመስሎ ነው እንግዲህ ዩቱበሮችን አናምንም እያለ ያለው ህዝቡ ማለት ነው። ለዛ ይሄ ቪዲዮ ማን ነው share ያደረገው? አቡ አሚራ እንግዲህ አንተ ጋ ነው ፌስቡክ ያለው፣ ደግምልሃለሁ።
ተሰርቆ ነው ፌስቡኩ? ከተሰረቀስ እንዴት ያንተን የአይመንን ጓደኛ ብለው እንዴትስ ያንተን ቪዲዮ share ሊያደርጉ ቻሉ? No፣ አይመን አልታሰረም፣ prank ነው። አላቅም። አይመን እንኳን በዚህ ጉዳይ ምናምን የሚቀልድ አይመስለኝም። ሌላው ደግሞ እቺ ድንቅ ልጅ በጣም ገርማኛለች። በጣም በሳል ጭንቅላት ያላት ልጅ ናት።
ቆይ ልንገርህ፣ ይሄንን ውሃ ለድሃ ብትሰጠው ደስታው፣ አንተ ምግብ በልተህ በቃኝ ካልክ አስብ እና ከደፋኸው አስብ። ድሃዎች የተረፍኩት ምግብ በጣም ደስታቸው ነው ለመብላት።
የእኛ ትራፊ ለእነሱ ደስታቸው ነው።
እኛ ደግሞ እንደፈዋለን።
እንደፈዋለን።
አሀ፣ ያንን ለምንድን ነው የምንሰራው? ንገረኝ። ለምንድን ነው ደፍተን ሌሎቹ የሚራቡት? Reason የለማ።
የለም።
ኢትዮጵያ በጣም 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 ፖለቲካ ምናምን ውጣለች ማለት ነው። ያንን ውጣ ውጣ ትፈርሳለች። Egypt እሷ part of Egypt control ያደርጋታል ወይም ሱዳን ሰው ሌላ አገር control ያደርጋትና ከሌላ ሰው አገር slave ነው የምንሆነው። ማነው እንደዚህ የምፈልገው? ማንም ማለት
መጨረሻችን ልክ ነሽ። Slave ባሪያ መሆን ነው መጨረሻችን።
እንደዛ መሆን ትፈልጋላችሁ?
አንፈልግም።
እኮ የተረፋችሁን ምግብ ክደኑ።
በስንፍና ነው። አሁን ቤት ውስጥ ምግብ ይተርፈናል። የተረፈውን ምግብ ፈልጎ ለድሃ መስጠት በቃ ስንፍና፣ ደካም ነው፣ ሩቅ ነው። ገና ምግቡን ይዤ ወጥቼ ድሃ ፈልጌ እንላለን።
Lazy።
Laziness።
ያንን ሰዎች lazy ናቸው። እኔን ስሙን። ያንን ሰዎች lazy, irresponsible and selfish። ሁላችሁም እስከ ዛሬ ድረስ ነበራችሁ።
ልክ ነው።
እንቀየራለን። ዛሬ ጀምረን በሚቀጥለው ዓመት እኔ ስመጣ እኔ ማለት የምፈልገው ለሁላችን viewer ኣችሁ ማለት የምፈልገው ሰዎች ያሳነሰሱ፣ ብር የሰጡ፣ ምግብ የሰጡ፣ ልብስ የሰጡ ማለት ነው የምፈልገው next year። እስከ next year አላችሁ እኔን ለማስደሰት።
እናደርገዋለን። በተለይ የዶንኪ ቲዩብ ቤተሰቦች በጣም ቀና አመለካከት ያላቸው positive thinker ናቸው አብዛኞቹ። ሁላችሁም ሰምታችኋል። ሰናይት ዮሴፍ በሚቀጥለው ዓመት ስመጣ አሮጌ ልብስ ቤታችሁ ውስጥ ማየት አልፈልግም፣ ያለውን አውጥታችሁ ሰጥታችሁ ምግብ ለድሃ መስጠት ጀምራችሁ መረዳዳት ጀምራችሁ ማየት ፈልጋለሁ ብላለች። እግዚአብሔር በአንቺ ላይ አድሮ አዲሱን ዓመት በአዲስ አስተሳሰብ እንድንጀምር ስለረዳን እጅግ በጣም እግዚአብሔርን ነው የማመሰግነው። ክብር ምስጋና ይድረስ አምላኩ። አንቺ የተመረጥሽና የተለየሽ ልጅ ነሽ። እግዚአብሔር በጣም በጸጋና በሞገስ ያሳድግሽ። ኢትዮጵያን ከሚቀይሯት ጥቂት ሰዎች መካከል አንዱ አንቺ እንደሆንሽ አምናለሁ። እሺ ቀጥይ።
Last year ስመጣ እኔ ያየሁት የተበላሸ አገር ፖለቲካ።
አዋቂ ወደ ሕፃንነት የተቀየረበት ዘመን፣ ልጆች ወደ አዋቂነት የተቀየሩበት ዘመን ነው የአሁኑ ጊዜ ማለት ነው። እና እች ልጅ በጣም የሆነ ትልቅ ሴትዮ የዋጠች ያክል አድርጌ ነው የሆነ የሳልኳት። እና እውቀቷ ከምንም ነገር በላይ ግን ቤተሰቦቿ እናትና አባቷን በጣም ያሳደጓት እውነት ብዙ መስዋዕት እንደከፈሉ ነው የተረዳሁት። ልጅን ስናሳድግ እንደዚህ ሲሆን ደስ ይላል። ስለ ሀገር የሰው ሀገር ላይ ስለ ሀገሯ አስተምረዋት እና እነሱ ይጨነቃሉ ለድሀ ላልበላ ሕዝብ፣ እኛ ግን ምግብ ላይ እንጫወታለን። እና በጣም ሳያት ምናምን።